በ2016 entrance exam ተፈትናችሁ ውጤታችሁ 50% እና ከዛ በላይ ለሆናችሁ ተማሪዎች አዲስ አበባ ሳይንስና ቴክኖሎጂ ወይም አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መማር ለምትፈልጉ ዩኒቨርሲቲዎቹ ተከታዩን ማስታወቂያ አውጥተዋል። ማስታወቂያውን ላንብብላችሁ። ማስታወቂያውን ለምትፈልጉ ቴሌግራም ላይ post ተደርጎላችኋል። ከዛ በተጨማሪ ደግሞ የሁለቱ ዩኒቨርሲቲዎች official የፌስቡክ ገጽ ላይ ተለቋል። እዚህ ጋር ያለው መግቢያውን እናንተ አንብቡት፣ የሚጠቅማችሁን ላንብብላችሁ። የምዝገባ ጊዜ ከመስከረም 6 እስከ መስከረም 13፣ ምዝገባው የሚጠናቀቀው መስከረም 13 ከሌሊቱ 6 ሰዓት ነው። የምዝገባ ቦታ እዚህ ጋር በምታዩቸው አድራሻዎች በኦንላይን ብቻ ይሆናል ማለት ነው። ፈተናው የሚሰጥበትን ቀን ወደፊት እናሳውቃለን ብለዋል። ምዝገባው ከተጠናቀቀ በኋላ ፈተናው የሚሰጥበት ቦታ ያው ፈተና የሚሰጣችሁ እንደየአካባቢያችሁ ማለት ነው። በመረጣችሁት ዩኒቨርሲቲ ነው። አቅራቢያችሁ በሚገኝ በመረጣችሁት ዩኒቨርሲቲ የፈተና ጣቢያ በኩል ነው የሚሰጣችሁ። እዚህ ጋር ያሉ ማሳሰቢያዎችን ደግሞ አንብቧቸው። የፈተና ጣቢያዎች ያላቸው የመፈተኛ ቦታ ውስን በመሆኑ ይህንን አውቃችሁ ቅድሚያ እንድትመዘገቡ ይላል የመጀመሪያው ማሳሰቢያ። በቂ አመልካቾች የሌሉባቸው የፈተና ጣቢያዎች በቅርበት ወደሚገኙ የፈተና ጣቢያዎች ሊታጠፉ እንደሚችሉ እናሳውቃለን ይላል። ለምሳሌ ሐዋሳ አካባቢ ያሉ ሐዋሳ ዩኒቨርሲቲ እንትን ይላሉና እዛ አካባቢ በቂ እንትን ከሌለ ከሐዋሳ አካባቢ አንድ ላይ ሰብሰብ ተደርጎ እንዲፈተኑ ይደረጋል ማለት ነው። ለምዝገባና ለፈተና ምንም አይነት ክፍያ የለውም። ከሚመዘገቡ ተመልካቾች ውስጥ ለፈተና የሚቀርቡ ስም ዝርዝራቸው የፈተና ጣቢያዎች በሚከተሉ ድረገጾች ይገለጻል ወይም በኢሜይል ይላካል ይላል። አመልካቾች ከወዲሁ ፈተና በሚሰጥባቸው የትምህርት አይነቶች ማለትም 11 እና 12ኛ ክፍል ባዮ፣ ኬሚስትሪ፣ ፊዚክስ፣ ሂሳብ እና እንግሊዝኛ እንዲዘጋጁ ይመከራል ይላል። ፈተና የሚሰጠው በቀጥታ ኦንላይን ስለሆነ አመልካቾች በፈተና ጊዜ ሊያጋጥም የሚችል ግራ መጋባትን ለማስቀረት በምዝገባ ጊዜ ከመመዝገቢያ ፎርማቱ ጋር ተያይዞ የቀረበውን የሙከራ ፈተና እንዲለማመዱ ይመከራል ይላል። ስትመዘገቡ እዛው ላይ እንትን የሚላችሁ እሱን ገብታችሁ ሞክሩት ነው። አመልካቾች ለፈተና ሲቀርቡ የ2016 የ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ውጤት፣ የሀገር አቀፍ የዩኒቨርሲቲ መግቢያ ፈተና admission card ወይም መታወቂያ እና የምዝገባ ማረጋገጫ ኮፒ መያዝ ይጠበቅባቸዋል። እነዚህን ይዛችሁ መሄድ አለባችሁ ለፈተና ስትሄዱ። የመግቢያ ፈተናውን የሚያልፉ አመልካቾች በትምህርት ሚኒስቴር በኩል ምደባ አይካተቱም ማለት ነው። ወደ ዩኒቨርሲቲዎች አይመደቡም። በውጤታቸው የተመረጡ ተማሪዎች የዩኒቨርሲቲ ምደባ ከላይ በተጠቀሱ ድረገጾች ይገለጻል ይላል። በዚህ ጋር ደግሞ ተፈትናችሁ ያልተመረጣችሁ ተማሪዎች ደግሞ በትምህርት ሚኒስቴር በኩል ምደባ ይደረግላችኋል። በፈተና ዕለት ማንኛውም የሞባይል ስልክ ይዞ መምጣት ወደ አይቻልም። በፈተና ወቅት ያልተገባ ተግባር መፈጸም ምናምን ይላል። እዚህ ጋር ድረገጻችንን check አድርጉ ነው የሚለው ማስታወቂያው።